ያው ይቅርታ ልጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት፣ እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለእዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ፣ እኔ አባቶች አከብራቸዋለሁ። ለውጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ስትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህ።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህ።
ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባንተ ቤቷ
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ ቀን የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶችን እንዳናከብር አታርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራ እናት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ፣ የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድናገር አታርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ፣ በፈጣሪ በፈጠራችሁ፣ በፈጠራችሁ፣ በፈጣሪ
እዚህ ጋር የተገኘው
አቡ አንድ ጊዜ።
በፈጣሪ በፈጣሪ
ኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ፣ አንዴ በፈጠራችሁ።
Ladies first, I am lady, give me first። ሴት ነኝ፣ ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ፣ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁት የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ፣ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ የመጣሁ ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ ልጠይቅ አንዴ።
ሰው አትናቂ።
ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርገኝ መጋቢ አንዴ።
Mute አድርጉና mute አድርጉ።
እኔ በሌላ ጉዳይ ማውራት
አባታችን ያውሩ። አባታችን አባታችን
አባታችንን ይቅርታ ጠይቄ ልውጣ። ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑም አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው። የአማራን ሕዝብ ይቅርታ ሳትጠይቅ ይህን ነገር ካደረግሽው ደግሞ እኛ ምን እንሆናለን?
ተመልከቱ፣ ጉዳዩ ወደ ፖለቲካ
አሳይሻለሁ። እነሱን አክብሬ ነው የመጣሁት። ማነሽ አንቺ? ባልሽን ቀርቶ የፈለግሽውን ይዘሽ እኔ እዚህ ጋር እነሱ ፊት መጥፎ መነጋገር አልፈልግም። ስርዓት ያዢ።
ተረጋግተን ካላወራን እኮ guys አይሆንም እኮ። እንዴት ነው?
አንዴ አንዴ አባታችን ያውሩ። ሶልዬ።
ስርዓት አስይዟት፣ ስርዓት አስይዟት። እሺ።
ይቅርታ ልጠይቅ please። አንዴ በትልቁ አድርገኝና ይቅርታ ጠይቄ ልውጣ እባክህ። አባት ይሄን ቃል ልድገመው። ይቅርታ ልጠይቅ በትልቁ።
ይቅርታ አንድ ጊዜ mute አድርጉና ማለት አሁን እኛ እየሰጠን
ቤተክርስቲያን ክብር ስንል ያደረግነው ነገር ነው። ስለ ቤተክርስቲያን ክብር አታውሪ። ቤተክርስቲያን ስትል ያደረግሽው ለዚህ ታላቅ ኦርቶዶክስ ቤተክርስቲያን ሆኗል። ደስ ብሎሽ አድርጊው። ባታረጊው ኦርቶዶክስ ቤተክርስቲያን እናት ቤተክርስቲያን ናት። ለእናት ቤተክርስቲያን ያደረግሽው ክብር ነው። እንደ ክብር ግለጪው።
ከዛ ውጭ ግን በሚመጣብሽ ነገር እኔ ከፊትሽ ነው የምቆመው። እኔ አለሁ። ማንም
I feel so bad፣ የተጠቂነት ስሜት ተሰማኝ ነው ያለ።
የሌላ ብሔር ስለሆንሽ ሊያንጓጥጥሽ ምናምን ከመጣ እኔ አንቺ ባል እኔ አማራ ነኝ። ከፊት ለፊትሽ እንዲህ ግድግዳ ነኝ። እሺ ቆምልሻለሁ። አብሽር፣ አይዞሽ።
እሺ፣ እኔን ከመንግስት ጋር ግንኙነት እንዳለኝ ለማስመሰል ረዛን ካለሽ ቅረጭ፣ መንግስት ይጠይቀኝ ነገ እኔን። Okay አለው በይኝ ረዛን፣ ይህንን ቅረጭና የምናገረውን መንግስት እኔን እንሻለኝ። እኛ ብረት አይዞሽ። Sensitive ነገር የሰው ልጅ ሃይማኖት ስለሆነ በሃይማኖት መጥቶ እኔ ደግሞ ኦርቶዶክስ እምነት የባለቤቴ የልጆቼ እምነት ነው፣ እጅግ በጣም አከብራለሁ እንጂ ማንም እኔን ጠርቶ ቤቱ የሚያስመጣኝ የሃይማኖት ጉዳይ ስለሆነ እምነትን አክብሬ ኦርቶዶክስ እምነትን አክብሬ ሄድኩኝ እንጂ ወንድ የሆነ ሰው እኔን ቤቱ ያስጠራኛል። ወንድ የሆነ ሰው እኔ ማንም ሰው ለማንም ዝቅ አልልም፣ ማንም ጋር አልሄድም። የእምነት ጉዳይ ስለሆነ ነው የሄድኩት። ግንኙነት የለኝም። የየትኛውም ፖለቲካ ደጋፊ አይደለሁም። እኔ አንድ ንጹህ ኢትዮጵያዊ ነኝ። ሁሉንም ብሔር በእኩልነት ማይ በእኩልነት መረዳ የትኛውም እምነት ተከታይ ሃይማኖት የሌለውም ሰው ቢሆን ሰው በመሆኑ ብቻ እምረዳ ሰው ነኝ። የትኛውም ብሔር አይመለከተኝም። እኔም ብሔርተኛ ሁኝ ማለት አይቻልም፣ አልሆንም መቼም። እኔ ሰውን በሰውነቱ ነው የማግዘው። ሰው ሰው ስለሆነ ከጎኑ ቆማለሁ። እምነትም ባይኖረው ሃይማኖት የሌለው ሰውም ቢሆን ታሞ እርዳታ ከፈለገ እለምንለታለሁ። እርዳታ ሰብስቤ እንዲታከም አደርገዋለሁ። ሰውን በሰውነቱ ብቻ የምቆም ሰው ነኝ። እኔን ከብሔር ጋር ከሃይማኖት ጋር ልታነካኩኝ አትሞክሩ። በምንም ልትሰብሩኝ አልቻላችሁም። ለኦርቶዶክስ እምነት ይቅርታ መጠየቅ ደግሞ ለእኔ ክብር ነው። የባለቤቴ እምነት የልጆቼ እምነት ነው። Okay፣ ለኦርቶዶክስ ቤተክርስቲያን ለኦርቶዶክስ እምነት ይቅርታ መጠየቅ ለእኔ ትልቅ ክብር ነው። በደስታ ልቤን ደስ እያለው ነው ይቅርታ የምጠይቀው። በሌላ ጉዳይ ግን እኔን ይቅርታ አታስጠይቁኝ። በምንም ጉዳይ ያለ ጥፋቴ በሃይማኖት እኔን አንዲትን ሴት ለማስጠፋት ከሚዲያ ሰባት account በ5 ወር ውስጥ አዘጋችሁ። 957,000 የደረሰ ይሄንንም አሁን ሪፖርት እያስደረጋችሁ ነው ቴሌግራም ላይ ልካችሁ። ይሄ ቢዘጋ ነገ ሌላ account ከፍቼ ይመጣል። እኔ በህይወት እስካለው አላቆምም። ለሴቶች እህቶቼ ድምፅ መሆን፣ ለተበደለ ሰው ድምፅ መሆን። ግን እኔን ከ social media ለማስጠፋት ብሔርተኛ ልታረጉኝ፣ ፖለቲከኛ ልታረጉኝ ሞክራችሁ አልሆንኩላችሁም። በምንም በቃ እኔን በምንም ልደልሉ ግንብ ነኝ፣ አንበሳ ነኝ። አትሰብሩኝም፣ አትጥሉኝም። እኔን ለማስጠፋት እኔን ለማስጠላት በጣም ብዙ ጉድጓድ ቆፍራችኋል፣ ብዙ ርቀት ሄዳችኋል። አትችሉም። እኔን ከኦርቶዶክስ እምነት ጋር ልታቀያየሙኝ ነበር፣ አልቀያየምላችሁም። ይቅርታ ጠይቃለሁ። ጥፋት ነው ካሉ አባቶች ጥፋት ነው ካሉ ዝቅ ብዬ ይቅርታ ጠይቃለሁ። መቼም ከማንም ጋር አታጣሉኝም። እኔን ከህዝብ ጋር ለማጣላት ብዙን የማሳችሁት ግን አትችሉም። ይህን እንድታቆልኝ እፈልጋለሁ። እዛው ፖለቲካችሁን እዛው ተጨመላለቁ፣ አይመለከተኝም። እኔ ሰውን በሰውነቱ ማግዝ ሰው ነኝ። እዛው ተባሉ። ለራሳችሁ እርስ በርስ የማትከባበሩ አጸያፊ ስድብ የምትሰዳደቡ ሴት ሆናችሁ ደግሞ እኔ ሴቷ እህታችሁ እዛ ጋር ብቻዬን ቆሜ ከዚህም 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 ሲያጠቁኝ እናንተ ሴት ሆናችሁ ሁለት ሴቶች ስማችሁን አላውቀውም mute እያበራችሁ አስሬ attack ስታደርጉኝ ነበር። ሴት ሆኜ እኔ ሴት በመሆኔ ብቻ ከጎኔ ልትቆሙ ይገባ ነበር። ሴት ከሆ ራሴ ቆምለታለሁ፣ አለሁለት ለራሴ። እህቶች ያሉልኝ እዚህ ጋር። የእውነት ባሌ ራሱ በጣም ነው የተናደደው። ፖለቲካ ሲሰራብኝ ተነስቶ ነው መጥቶ ድምፁ ሚዲያ ላይ ተሰምቶ የማይታወቅ ሰውዬ ተነስቶ ተነሺ ብሎ እሱ ተቀምጦ የተናገረው። ይሄ ሁሉ ይህን ያህል ነበር ያሳመምኳችሁ፣ ይህን ያህል ነበር የከበድኳችሁ፣ በምንም አልቻላችሁኝም። ፍቅሬ ጠዋት ስራ ልክተኛ በቃ እሺ።
ሳቡዬ በቃ በቃ ጀግና ባልሽን እኮ አሳይተሻል። በቃ በቃ አሁን ምንም ነገር live ሽን ዘግተሽ ከባልሽ ጋር ተኝ። በቃ በቃ ለማንም ሰው መልስ መመለስ እኮ የለብሽም። አንቺ እኮ ባለመመለስ ነው እና እንዲህ ብለን እና ደግሞ
Bad. Like they are, you see how they was attacking me?
ሀቡ፣ መጀመሪያ አንቺ ማነሽ? ክብርሽን ታውቂያለሽ። ከማን ጋር እንደምታወሪው ራሱ ወቂ። ከማን ጋር ነው የምታወሪው? በቃ እንዴ አንቺ እኮ high class ነሽ። When they go low, we go high። በቃ that's it። ሚሼል ኦባማ።
እየመረቀሽ ነው። የዛ ሰው ምርቃት ደግሞ አንቺን መቼም ጥሎ አይጥልሽም። 1000 ሆነው ቢመጡ ወላሂ ላዚም መቼም ነው የማትወጪው። የአንድ በሽተኛ